ወንድ ነሽ ተብዬ ከሴቶች እግር ኳስ ተገለልኩ ስለምትለው መሳይ ተመስገን ከ4 ዓመት በፊት ብስራት ራዲዮና ቴሌቪዥን ዘገባ ሰርቶ ነበረ። ቢቢሲ አማርኛው አሁን አዲስ ዘገባ ሰርቶ እንደ ድጋሚ መነጋገሪያ ሆኗል። በወቅቱ ታዲያ ከኛ ጣቢያ ጋር በነበራት ቆይታ ምንድን ያለችውን የሚለው ልንገራችሁ። 2006 ላይ የክልሎች ሻምፒዮና ነበረም። እዛ ላይ ተሳትፋ ታዲያ አራት ግቦችን ታስቆጥራለች። እነዚህ አራት ግቦችን ስታስቆጥር ከማድነቅና በርካቶች እሷን ከማመስገን ይልቅ ትችት ነበር የደረሰባት። ደጋፊዎች ይሄማ ወንድ ነው ብለው እሷን ማጥላላት ጀመሩ። በዚህም የተነሳ ታዲያም ለ3 ዓመት ያህል በእግር ኳስን እንድታቋርጥ ተገዳ ነበረም። በአሰልጣኞች ድጋፍ በድጋሚ ወደ እግር ኳሱ ብትመጣም እንደዚሁም በእግር ኳስ ፌዴሬሽን ምርመራ ተደርጎላት ሴት እንደሆነች ቢረጋገጥም የሚደረግባት ትችትና እንደዚሁም ዘለፋ ግን እርሷን ለማስቆም ብዙ ተደርጓል። ብዙ ለሀገራችን ልታገለግል የምትችለው ተጫዋች ሞራሏ እንዲሰበር ተደርጓል። ታዲያም ስለዚህ ጉዳይ በዛ ወቅት ለኛ ስትናገር ምንድን ነው ያለችው? ብዙ ሰዎች ስለኔ ጾታም የሚናገሩት ነገር አለ። ይሄ ግን ከፈጣሪ ነው የሚያጣላቸው እና ሙግታቸውና ትችታቸው ከኔ ጋር ሳይሆን ከእርሱ ጋር ነው የሚል ነገር ተናግራለች። የማንቸስተር ዩናይትድ ደጋፊ ስትሆን የክርስቲያኖ ሮናልዶም አድናቂ መሆኗን ተናግራለች። ብዙ መስራት በምትችልበት ሁኔታ ላይ የሚደርስባት ጫና ግን ከስፖርቱ እንድትገለል ብዙ ጊዜ አድርጓታል። በነገራችን ላይ እንዲህ አይነት ጫናዎች በኢትዮጵያም የወንጀለኛ መቅጫ የሚያስጠይቅ መሆኑ ሊታወቅ ይገባል።
በመዲናችን አዲስ አበባ ለበርካታ ጊዜ ሲደጋገም የነበረው የመሬት መንቀጥቀጥ አሁን አሁን ደግሞ ወደ ሰሜኑ የሀገራችን ክፍል ወደ ትግራይ የሄደ መስሏል። ጠዋት ላይ በመቀሌ እንደዚሁም ደግሞ በሌሎች አካባቢዎች መሬት መንቀጥቀጥ መከሰቱን ነግሬያችሁ ነበር። አሁን ምሽት 12 ሰዓት ከ15 ደቂቃ ላይ በመቀሌና በአካባቢዋ ከባድ የተባለ የመሬት መንቀጥቀጥ ማጋጠሙን ሰምተናል። እስቲ በትግራይ ያላችሁ፣ በመቀሌና በአካባቢዋ ያላችሁ ይህንን የመሬት መንቀጥቀጥ sense ያደረጋችሁ comment ላይ አሳውቁኝ።
ማንበብና መጻፍ ሳልችል ከሁለተኛ ደረጃ ትምህርት ቤት አስመርቆኛል ስትል እቺ የምትመለከቷት የ19 ዓመት ወጣት ክስ መስርታለች። የቀድሞ ትምህርት ቤቷ ላይ ክስ የመሰረተችው እኔ ማንበብ የምችለው ልክ እንደ አንደኛ ክፍል ተማሪ ነው፣ መጻፍም አልችልም። እስከ 12ኛ ክፍል ድረስ የደረስኩት ስልክ ላይ ባሉ የተለያዩ አፕሊኬሽኖች ወደ ንግግር በመቀየር በመስማትና ያንን በመናገር ነው። ማንበብና መጻፍ ፈጽሞ አልችልም ስትል ተናግራለች። ኮሌጅ ገብታ scholarship አግኝታ ከገባች በኋላ ማንበብና መጻፍ የበለጠ ከበዳትና ትምህርት ቤቱ የኔን የእውቀት ደረጃ ሳይለካም ብቁ ነሽ ብሎ ማስመረቁ ተገቢ አይደለም ስትል ክስ መስርታለች።
በዚህ ሰዓት በተሰማ ጥብቅ መረጃ የረመዳን ጾም ያልጾሙ በፖሊስ ቁጥጥር ስር መዋላቸውና መታሰራቸው የወጡ መረጃዎች እያሳዩ ይገኛሉ። የረመዳን ጾምን መጾም ሲገባቸው ነገር ግን በረመዳን ጾም ወቅት ሲበሉ፣ ሲጠጡ እንደዚሁም ደግሞ ምግብ ሲሸጡ የተገኙ ሰዎች በቁጥጥር ስር መዋላቸውንም ከወደ ናይጄሪያ የሰማነው መረጃ አሳይቷል። እንደ መረጃው ከሆነ ታዲያ 20 ሰዎች መጾም ሲገባቸው ሳይጾሙ እንደዚሁም ደግሞ አምስት ሰዎች ደግሞ ምግብ ሲሸጡ የተገኙ ሲሆን በአጠቃላይ ታዲያ 25 ሰዎች በቁጥጥር ስር ውለዋል። ይህም ቁጥጥር ስር የመዋሉ ተግባር ታዲያ የረመዳን ጾም እስኪጠናቀቅ ድረስ እንደሚቀጥልም እንደዚሁ ከወደ ናይጄሪያ የሰማነው መረጃ አሳይቷል።